ላለፉት 6 ዓመታት ብታምኑም ባታምኑም አንድ ሰው ኢትዮጵያ ውስጥ torture አይደረግም። በዚህ እኛ እንኮራለን።
እዚህ ንግግር ውስጥ ያለው torch የሚለው የእንግሊዝኛ ቃል ቀጥተኛ የአማርኛ ፍቺው የችቦ መብራት ወይም የእጅ ባትሪ አሊያም በአንድ የመበየጃ መሳሪያ ላይ ያለ ብርሃን ማለት ነው። ጠቅላይ ሚኒስትር አብይ ለመጠቀም የፈለጉት torture የሚለውን የእንግሊዝኛ ቃል ነው ብለን እንቀበልና ብታምኑም ባታምኑም ብለው የተናገሩት ላይ እናተኩር። Torture ማለት ምን ማለት ነው የሚለውን ከመመልከታችንም በፊት ይህ ንግግር ከመናገራቸው አስቀድሞ ያስቀደሙትን ነጥብ እንመልከት። አንድም ሰው torture አድርገን አናውቅም የሚለውን ንግግራቸውን ብታምኑም ባታምኑም በሚል ገላጭ ሐረግ የማጀባቸው ምክንያት የመታመን ቀውስ ውስጥ እንደገቡ ማወቃቸው ነው ብሎ መገመት ይቻላል። ብታምኑም ባታምኑም ሲሉ እንደማታምኑኝ ያውቃለሁ ወይም የምነግራችሁን እውነት ነው ብላችሁ መቀበል ያቅታችኋል ለማለት መሆኑ አሻሚ አይደለም። በእርግጥም አያሌ ውሸቶችን የሚያወራባቸው፣ የበዙ ቅጥፈቶችን በየአጋጣሚው የተናገረባቸው አንደበታቸው ይህንንም ብናገር ሰው አያምነኝም ብለው እንዲያስቡ ቢያደርጋቸው ልክ ነው። ይህ ንግግራቸው አልታመን ብሎ የቲክቶከርም የፌስቡከርም መቀለጃ መሆኑም ለዚያ ይመስላል። ያንን ሁሉ ሕዝብ በማንነቱ እየመረጣችሁ አዋሽ 40ና አዋሽ 7 ኪሎ አውርዳችሁ አካል ጉዳተኛና የአእምሮ በሽተኛ አድርጋችሁ የለቀቃችሁት በማሳጅ ነበር እንዴ ብሎ መጠየቁን እንተወውና ለመሆኑ አብይ torture አናደርግም ሲሉ ምን ማለታቸው ነው የሚለውን እንመልከት። እኒህ ሚሊዮን ገዳይ ጠቅላይ ሚኒስትር እሳቸውም እንዳመኑት በታሪክ ለመጀመሪያ ጊዜ የጎረቤት ሀገራትን ጦር ጭምር እየጠሩ እመራዋለሁ የሚሉትን ሕዝብ የሚገድሉና የገደሉ፣ እሳቸው በስውር በሚመሩት የኮሬ ነገኛ መዋቅር የከረዩ አባገዳዎችን በመደዳ እንዲገደሉ ያዘዙ፣ ፈርሜ ነው የምተኩሰው በሚሉት ድሮን ነፍሰ ጡሮችንና የተኙ ሕፃናትን ጭምር እንዲገደሉ ያደረጉ፣ እንደ በቴ ኡርጌሳ ያሉትን ፖለቲከኞች እንዲገደሉ ማድረጋቸው በራሳቸው የሰብአዊ መብት ኮሚሽን ጭምር የተጋለጠባቸው፣ ጄኔራሎችንም በማንነታቸው አስረው በእስር ቤት ውስጥ እንዲረሸኑ ያደረጉት አብይ torture አናደርግም ሲሉ ምን ማለታቸው ነው? እንዲህ ያለ ንግግር ሲናገሩ ለመጀመሪያ ጊዜ አይደለም። የጸጥታ ተቋም ሰራተኞቻችን አንድም ሰው ላይ አለንጋ አያሳርፉም፣ አፍነን አናስርም፣ አንድም ሲቪል አልገደልንም ሲሉ ባለፉት ዓመታት በተደጋጋሚ ተደምጠዋል። ያንን ሲሉም ሆነ torture አላደረግንም ሲሉ ምክንያት አላቸው። ግጥም ጸሐፊዎችን ሳይቀር እንዲታሰሩ ትዕዛዝ ከሰጡ በኋላ በአዲስ አበባ በጠሩት የብልጽግና ስብሰባ ላይ torture አናደርግም ብለው ብቻ አንድ ውሸት ተናግረው ከመድረኩ አልወረዱም። ካወሯቸው ድርብ ድርብርብ ውሸቶች መካከል አንዱን እንጨምርና torture አድርገን አናውቅም ወደሚለው ነጥብ እንመለስ።
ግድግዳዎቻችን ላይ ምግብ ማምረት በዘመቻ መልክ ስራ ጀምረናል።
ግድግዳ ላይ ምግብ ለማምረት ዘመቻ ጀምሬያለሁ ብለው ለመናገር ያልገደዳቸው የብልጽግናዎች አለቃ አንድም ሰው torture አድርገን አናውቅም ሲሉ ሌላ ውሸት ጨመሩ እንጂ ሌላ አደረጉ አይባልም። በሳቸው ቀጥተኛ ትዕዛዝ በሌሊት ከቤታቸው ተይዘው በቀን ከስራ ቦታቸው ከመንገድ ላይና ከመዝናኛ ስፍራ ታፍሰው ተወስደው ደብዛቸው የጠፋ፣ ተሰቃይተው ተደብድበው አካላቸው ጎድሎ የተመለሱ አያሌ ሰዎችን የራሳቸው የሰብአዊ መብቶች ኮሚሽን ጭምር አረጋግጦታል። እነሱን ከማየታችን በፊት torture አናደርግም ሲሉ ምን እያሉ ነው የሚለውን እንመልከት። እሳቸው ይህንን ሲሉ በአንድም ሰው ገላና ስነ አእምሮ ላይ ጉዳት አድርሰን ሰው አንለቅም እያሉ መሆን አለበት። ግለሰቦችን ይዘን ከተራራ አናት ላይ አሰልፈን እንገድላለን፣ ከነነፍሳቸው አቃጥለን እናሰናብታለን፣ በራሳቸው ቀበቶ ወደኋላ አስረን እንረሽናለን እንጂ እኛ አሰቃይተን አካሉንና ስነ ልቦናውን ጎድተን ታክሞ የሚድንበትን ክፍተት አንተውም፣ ጨርሰን እንገድለዋለን፣ እስከ መጨረሻውም እናሰናብተዋለን እንጂ ነፍሱን አስተርፈን ታክሞ እንዲድን እድል አንሰጠውም እያሉ እንደሆነ ግልጽ ነው። እንዲህ ያሉ ንግግሮችን ሲናገሩ ደግሞ ለመጀመሪያ ጊዜ አይደለም። ዛሬ ባለፉት 6 ዓመታት ሁሉ አንድም ሰው አላሰቃየንም ባሉበት አንደበታቸው ከዚህ ቀደምም አንድም ሰው አልገደልኩም ብለዋል። ለአብነት በ2013 ዓ.ም. በወቅቱ የዓለምን ትልቁን የእርስ በርስ ጦርነት ከፍተው ከኤርትራ ሰራዊት ጠርተው የአገሪቱን ልዩ ኃይልና ፖሊስ ሁሉ አዝምተው በመደዳ በሚገድሉበት ወቅት አንድም ሰው አልገደልኩም ብለው ነበር።
ከ civilian damage ጋር ተያይዞ ከፍተኛ ጥንቃቄ ተደርጓል። በየትም ዓለም ውጊያ በ3 ሳምንት ውስጥ ሁመራ ላይ፣ አዲጎሹ ላይ፣ ዳንሻ ላይ፣ ሽራሮ ላይ፣ አዲ ሀገራይ ላይ፣ አድዋላ ላይ፣ አድነብሪድ፣ አድዳሮ፣ ሽሬ፣ ሰለክለካ፣ አክሱም፣ አድዋ፣ አዲግራት፣ ዕዳጋ ሐሙስ፣ ዛላምበሳ፣ መቀሌ አንዲት ከተማ አንድ ሰው አልገደለም መከላከያ።
እነዚህን ሁሉ ከተሞች ዘርዝረው አንድም ሰው አልገደልንም የሚል ድምዳሜ የተናገሩበት ቅጽበት በአዳራሹ ውስጥ ብዙ ያስጨበጨበላቸው ቢሆንም ይህንን በሚናገሩበት ዕለትና ዋዜማ ጭምር ለዚያውም በህዳር ጽዮን በዓል ዕለት በአክሱም ከተማ ብቻ ቢያንስ 1000 ሲቪሎች መገደላቸውን ሂውማን ራይትስ ዎችና አምነስቲ ኢንተርናሽናል ጽፈዋል። በወቅቱ በትግራይ ክልል የተፈጸሙ ወንጀሎችን በማደበስበስ ተባባሪ የነበረው የዳንኤል በቀለ ሰብአዊ መብት ኮሚሽንም ጭምር በኋላ ላይ ባወጣው ሪፖርት ቁጥሩን ቀንሶትም ቢሆን እሳቸው ይህንን ሲናገሩ ሰዎች ሲገደሉ እንደነበር አምኗል። በእርግጥ በዚያን ወቅት ይህንን ያለ ምክንያት አልተናገሩትም። አንድም ሲቪል አልገደልንም ሲሉ የምንገድለው ሕፃንና አዋቂ፣ ወጣትና አዛውንት፣ ቄስና ሼክ፣ እናትና መነኩሴ ሁሉ ጁንታ ነው፣ ትግራይ ውስጥ ሲቪል የሚባል ሰው የለም ከሚለውና በወቅቱ በርካቶች ከደገፉላቸው ስሜት ተነስተው ነው። በትግራይ ውስጥ ጁንታ እንጂ ሲቪል አልገደልንም ለማለት 16 ከተሞችን ዘርዝረው አንዲት ከተማ ላይ አንድ ሰው አልገደልንም ሲሉ እያንዳንዱ ትግርኛ ተናጋሪ ሁሉ legitimate military target ወይም ህጋዊ ወታደራዊ ኢላማ ነው እያሉ ነበር። እናም አንድም ሰው አልገደልንም ሲሉ የገደልነው ሁሉ ጁንታ እንጂ ሰው አይደለም ማለታቸው ከሆነ ዛሬስ አንድም ሰው torture አድርገን አናውቅም ሲሉ ምን ማለታቸው ነው የሚለውን መመልከት ያስፈልጋል። እኒህ ሚሊዮን ገዳይ ጠቅላይ ሚኒስትር በእርግጥ ያን ሁሉ ሚሊዮን ህዝብ የገደሉት ሕፃናትን በመጫወቻ ቦታቸው፣ ተማሪዎችን በትምህርት ቤታቸው፣ ምዕመናንን በማምለኪያ ቦታቸው፣ አርሶ አደሮችን በማሳቸው የፈጁት የብልጽግናዎቹ አለቃ torture አንድም ሰው ላይ ፈጽመን አናውቅም ሲሉ ምን ማለታቸው ነው የሚለው መሰረታዊ ጥያቄ ነው። ከዚያ በፊት torture ማለት በራሱ ምንድነው የሚለውን እንመርምር።
Convention Against Torture, International Law Visualized. Following the 1975 Declaration on
Torture ወይም አካላዊ አሊያም ስነ አእምሯዊ ስቃይ ማድረስ የሚባለው ጥቃት በዓለም አቀፍ ሕግ ክልከላ የተጣለበት፣ ኢትዮጵያም እንደ አውሮፓውያን አቆጣጠር በ1993 የፈረመችው በተባበሩት መንግስታት የጸደቀ ስምምነት ነው። እስካሁንም ከ170 በላይ ሀገራት ይህንን ስምምነት ፈርመውታል። እንደ አውሮፓውያን አቆጣጠር ከ1987 ጀምሮ እየተተገበረ የመጣውን ይህንን የማሰቃያ ጥቃት የትኛውም ፈራሚ ሀገር ለመፈጸም ምንም ምክንያት ማቅረብ አይችልም ይላል። አንድን ግለሰብ ወይም ማህበረሰብ አሊያም የትኛውን ሰብአዊ ፍጡርና ሰብአዊ ቡድኖችን በየትኛው ምክንያት ማሰቃየት ወይም torture ማድረግ እንደማይቻል የሚያስቀምጠውን ይህንን ድንጋጌ መሰረት አድርገው የወጡ ህጎችና የተጻፉ ትንተናዎች የተለያዩ የ torture አይነቶች አሉ ይላሉ። ማህበረሰባዊ torture ወይም እንደ ማህበረሰብ አንድን ህዝብ በማንነቱ፣ በሃይማኖቱ፣ በጾታ ወይም በፖለቲካ አስተሳሰቡ ለይቶ ማሰቃየት፣ የመማሪያ፣ የመታከሚያ፣ የማምረቻ፣ የማምለኪያ ቦታዎቹን በማውደም ፍርሃትና ሰቀቀን ውስጥ መክተት አንዱ ነው። ሁለተኛው ደግሞ ስነ ልቦናዊ torture የሚባል ሲሆን አንድን ግለሰብ አእምሮውን የሚረብሽ ነገር በማሳየት፣ በማሰማት ወይም በማስነካት አሊያም በአንድ ለጆሮውም ለዓይኑም በሚዘገንን ቦታ ላይ በማስቀመጥ፣ በመዝለፍ፣ በሚታመንለት የፖለቲካ፣ የሃይማኖትና የብሔር ማንነት ምክንያት በማዋረድ ወዘተ የሚደረግ ማሰቃየት ሁለተኛው ሲሆን ሶስተኛው ደግሞ አካላዊ ወይም physical torture የሚባለው ነው። ይሄኛው የ torture አይነት አካል እስከ ማጉደል የሚደርስ ማሰቃየት ነው። Sexual ወይም ጾታዊ torture ማለት ደግሞ ከአስገድዶ መድፈር ጀምሮ ያሉ የመራቢያ አካላትን ማዕከል ያደረገ ጥቃት ነው። ባለፉት 6 ዓመታት አንድም ሰው torture አድርገን አናውቅም የሚሉት ጠቅላይ ሚኒስትር አብይ ከእነዚህ የ torture አይነቶች ውስጥ በቀጥታ እሳቸው አዘው ያልፈጸሙት የ torture አይነት አለ ወይ የሚለው ጥያቄ እዚህ ጋር ይነሳል። ከማህበራዊ torture እንጀምርና አንድ ባንድ እንመልከተው። የቺካጎ ዩኒቨርሲቲ የህግ ትምህርት ቤት ዓለም ላይ ካሉ ስመጥር ተቋማት አንዱ ሲሆን በሚታወቅበት Chicago Journal of International Law በተሰኘው ጆርናሉ ላይ ባሳተመው ጽሑፍ ማስራብና ከበባ መፈጸም ከማህበረሰባዊ torture ኦች መካከል አንዱ ነው ይላል። ከበባ ማድረግ፣ መድኃኒትና ምግብ መከልከል፣ እርዳታ እንዳይደርስ ማድረግ ወዘተ እንደ ICJ እና ICC ባሉ ተቋማት ውስጥ የጦር ወንጀል ተብሎ የድርጊቱን ፈጻሚዎች ለፍርድ የሚያቆም ነገር ነው የሚለው ጆርናሉ በ2022 እንደ አውሮፓውያን አቆጣጠር በዓለም ላይ ይህ ከበባና ማስራብ ስለተፈጸመበት 7 ሚሊዮን የትግራይ ህዝብ ይጽፋል። ባሳለፍነው ዓመት አክቲቪስት የማይናገረው፣ የአማራ ብልጽግና የተባበረው፣ አብይ አህመድ ያዘዙት፣ ጀነራል ሹማ አብደታ ያስፈጸሙት የ45 ቀናት ከበባ በአማራ ክልል ውስጥ ሰሜን ሸዋ ከሚሴና ወሎ ተፈጽሟል። በተመሳሳይ ወራት በጎጃም ውስጥ ተመሳሳይ ነገር ተፈጽሞ ጀነራል መሐመድ ተሰማ ጭምር እናቶች መኪናና ሆስፒታል አጥተው በዛፍ ስር ሲወልዱ አይቻለሁ ብለው በሚዲያ ሲናገሩ የተደመጠበት ጊዜ የሚታወስ ነው።
በየዛፉ ስር አዋላጅ ሐኪም አጥተው የሚዋለዱ እህቶችን ሳይ ሲቃ ይተናነቀኛል። ምናልባት እናንተ እዚህ ከተማ ስለሆነ ያለው ያላየህ ሊሆን፣ ሂድ ወደ ደጋዳሞት ቋሪት አካባቢ ላይ ሂድ፣ በቢቡኝ መስመር ውረድ ወደ ገጠር።
ማህበረሰባዊ torture ማለት አንዱ ማሳያ ይህ ነው።
በአንድ ማህበረሰብ ላይ የእምነት ተቋማቱን፣ የማምረቻና ማምለኪያ ስፍራዎቹን በመደዳ ማውደም፣ ያ ህዝብ ደግሞ ከሌላ ዓለም መድኃኒትና ምግብ አግኝቶ እንዳይተርፍ ለማድረግ የሚፈጸም ትዕዛዝ ነው። ባለፉት 6 ዓመታት አንድም ሰው torture አድርገን አናውቅም የሚሉት አብይ ይህንን ወንጀል ስለመፈጸማቸው ዓለም መስክሮላቸው የፍርድ ቀናቸውን የሚጠብቁ ናቸው። 80 በመቶውን የክልሉን የጤና ተቋማት አውድመው፣ 90 በመቶውን ፋብሪካ አዘርፈው፣ ከስድስቱ አንዱን ሰው አፈናቅለው፣ ለ2 ዓመታት ለ24 ወራት ለ730 ቀናት ምግብ፣ መድኃኒት፣ ባንክ፣ ቴሌኮም፣ መብራት፣ ሕክምና ከልክለው 7 ሚሊዮን ህዝብ ላይ የፈጸሙትን ማህበራዊ torture እሳቸውም ታሪክ ይቅር አይለንም ብለው ተናግረውታል።
ብልጽግና እናንተ የመሰለ መሪ ይዞ የትግራይ ህዝብ እንዲራብ መፍረድ የለበትም። TPLF ገደል ሊገባ ይችላል። የትግራይ ህዝብ እንዲራብ ግን እያወቅን መወሰን የለብንም። በታሪክ ውስጥ አደገኛ ነገር ማስተዋል ያስፈልጋል።
እንዲህ በአደባባይ ራሳቸው ያመኑት ማስራብና ከበባ ማህበራዊ torture ይባላል። ከዚያ በዘለለ በድሮን የሚያሳድዱት፣ በገበያ በእምነት ቦታም ፈርሜ ነው የምተኩሰው፣ የሚሞተውን ሁሉ በካሜራ አያለሁ፣ የምገድለውን በዚያ መልኩ ነው ብለው የፍኖተ ሰላምን ህዝብ በመደዳ የገደሉት፣ የባሌ ገበሬዎችን በካሜራ እያዩ የጨፈጨፉበት፣ የትግራይ ህፃናትንና ተፈናቃዮችን በሰፈሩበት የፈጁበት ታሪክም ማህበረሰባዊ torture ተብሎ ይጠራል። ይህኛው ማህበረሰባዊ torture አንድ ህዝብ ከስነ ልቦናዊ ጥቃቶቹና ስቃዮቹ ጋር እንዲኖር ማድረግ መሆኑ ስለ ጉዳዩ የጻፉ ሰዎች አስቀምጠዋል። በትግራይ ጦርነት ወቅት ለ2 ዓመት በተፈጸመው ከበባ ህፃናት ወላጆቻቸው አልባሳት የሚገዙበት ገንዘብም ሱቅም ስላልነበረ ልብሳቸው የጠበባቸው፣ ጦርነቱ ሲጀመር ከተወለዱ የወራት ዕድሜ የነበራቸው ህፃናት ጦርነቱ ሲያበቃ ከ2 ዓመት በላይ ከመሆናቸው በተጨማሪ መራመድ ጀምረው ስለነበር የአራስነት ልብሳቸው ጠቦ በልካቸው የሚሆን ልብስ መጥፋቱ፣ ምግብም ልብስም ክትባትም መድኃኒትም ማጣት፣ እነዚህ ሁሉ ማህበረሰባዊ torture ሆነው የቆዩ ናቸው። በድሮን ላለመመታት ብሎ ጥምቀትን ከ3 ዓመታት በኋላ ያከበረ ህዝብ፣ ሰርግና መልስ ላይ ለመገናኘት ያልቻለ ማህበረሰብ ዛሬም ከእነዚያ የሚረብሹ ትዝታዎቹ ጋር ነው። በአሁኑ ወቅት በአማራም ሆነ በትግራይ ክልል፣ በምዕራብ ኦሮሚያም ሆነ በሌሎች አካባቢዎች አውሮፕላንን ሁሉ ገዳይ አድርጎ መመለከትና በሰማይ ሲታይም ድሮን አድርጎ መቁጠር፣ በዚህም መረበሽ አሁንም ያለ ክስተት ነው። እዚህ ጋር ከአንድ ዓመት በፊት ለኢትዮ ፎረም ያንን ስቃዩን ያጋራ አንድ አባት ታሪኩን እንጥቀስ። ከ2 ዓመቱ የከበባና የማስራብ፣ የድብደባና የግድያ መቅሰፍት በኋላ ወደ መቀለ በረራ ሲጀመር ሕፃናት ሁሉ ከሰማይ የሚመጣውን አውሮፕላን ድሮን መጣ እያሉ መሸሽና መሮጥ ቀጠሉ። ይህም የኔም ልጆች ከጦርነቱ በኋላ የሚያልፉበት ስቃይ ሆነ የሚለው ይኸው አባት በመጨረሻ ልጆቼን በአውሮፕላን አሳፍሬ ወደ አዲስ አበባ ለመውሰድና አውሮፕላን ሁሉ ገዳይ አለመሆኑን ለማሳየት ጣርኩ። እንዲያም ሆኖ ችግሩ መቀጠሉ አልቀረም ይላል። ይህ አንድን ሕዝብ በጋራ ካሰቃዩ በኋላ ያንን የስቃይ ዘመን እያስታወሰ እንዲሰጋ፣ አእምሯዊ ጤንነትና መረጋጋት እንዳይኖረው፣ በመሪዎቹ፣ በፈጣሪው፣ በእምነት ተቋማቱ፣ በሃይማኖት አባቶቹ እምነት እንዲያጣ ወዘተ አድርጎ የሚያልፍ በቋንቋው social torture ወይም ማህበረሰባዊ torture ተብሎ የሚጠራ ነው። ህዝብን በጅምላ torture ያደረጉ ሚሊዮን ገዳዩ ጠቅላይ ሚኒስትር አንድ ሰው torture አድርገን አናውቅም ብለው ሲናገሩ ግለሰቦችን ይዘን እንገድላለን፣ ህዝብን ደግሞ እንዲህ አድርገን እንረብሻለን እያሉ መሆኑ ግልጽ ነው። የተባበሩት መንግስታት Convention Against Torture ሲል ያጸደቀውና ኢትዮጵያም የፈረመችበት ስምምነት torture ለመፈጸም ምንም ቅድመ ሁኔታ፣ አንድም ምክንያት ተቀባይነት የለውም ይላል። ጦርነት ላይ ነኝ፣ አስቸኳይ ጊዜ አዋጅ ታውጇል፣ የበላይ አካል አዟል ወዘተ ማለት እንደማይቻል በአንቀጽ 2 ላይ በግልጽ አስቀምጧል። አማራ በተገኘበት ሁሉ ይታሰር ዘንድ የአስቸኳይ ጊዜ አዋጅ ማውጣት፣ ኦሮሞን በፖለቲካ አመለካከቱ ያለ ፍርድ መግደልና ማጥቃት፣ ትግርኛ ተናጋሪን ካንሰርና ከምድረ ገጽ መጥፋት ያለበት ብሎ መዝመት በዚህ ዓለም አቀፍ ሕግ ምህረት አይደረግለትም።
ይሄ ማፈን ምናምን ምናምን የተባለ የሚወራ ተረት ተረት ነው እሱ። የፌዴራል የደህንነት ተቋማት፣ የፌዴራል law enforcement agencies አንድ ሰው ላይ አለንጋ አያሳርፉም። ምክር ቤት አይደለም፣ ሂድና አጣራ፣ check አርግ።
ጠቅላይ ሚኒስትር አብይ አንድም ሰው ላይ አለንጋ አሳርፈን አናውቅም፣ አንድም ሰው አላሰርንም፣ አንድም ሰው አላፈንም፣ አንድም ሰው torture አድርገን አናውቅም እያሉ ሲናገሩ መቼ እውነት ተናግረው ያውቃሉና እንመንዎት ብሎ መጠየቅ እምብዛም ሳቢ አይደለም። ይልቁንም ተቃራኒውን መስማት የተሻለ ነው። ሰውን በካራ ሲያርድ፣ ከነነፍሱ ሲያቃጥል፣ ዘቅዝቆ ሲሰቅል ያሳየን በእሳቸው በቀጥታ የሚታዘዘው የጸጥታ ተቋም ነው። ይህ ሁሉ እውነት ቢሆንም እሳቸው ግን አፍኖ ወሰደ የሚባለው ተረት ተረት ነው፣ አንድም ሰው ላይ አለንጋ አሳርፈን አናውቅም ይላሉ። ባይገባቸውም እየተናገሩ ያሉት አካላዊ torture ንና ስነ ልቦናዊ torture ን የተመለከቱ ጉዳዮችን ነው። ምንም እንኳን አያሌ ሰዎች ከአዲስ አበባም ሆነ ከሌሎች አካባቢዎች መርጠው ባልተወለዱበት ብሔር ተወንጅለው እየታሰሩ፣ በድብቅ እየተሰወሩ፣ ደብዛቸው እየጠፋ፣ ከተገኙበት ቦታም ታፍነው እየተወሰዱ፣ ከብዙ ማሰቃየት በኋላ ዓይንና አፍንጫቸው ተሸፍኖ በተለያዩ ቦታዎች ተጥለው ራሳቸውን እንዳገኙ ሲናገሩ የተደመጡ ጋዜጠኞች፣ አክቲቪስቶች፣ የማህበራት መሪዎች፣ ምንም ነገር ውስጥ የሌሉበትም ዜጎች እንዳሉ ቢታወቅም የራሱ የብልጽግና መንግስትን ሪፖርት ብቻ እማኝ እናድርግ። የብልጽግናው ፓርላማ ብርሃኑ አዴሎን የሾመለት የሰብአዊ መብቶች ኮሚሽን ባሳለፍነው ጥቅምት በመንግስት ወታደሮች፣ ጄኔራሎች፣ የደህንነት ሰራተኞችና መሰል የአገዛዙ ታጣቂዎች ታስረውና ታግተው የተለቀቁና የደረሱበትም ያልታወቀ 44 ሰዎችን ታሪክ የያዘ ሪፖርት አውጥቶ ነበር። ጠመንጃ ተደግኖባቸው፣ ታርጋ በሌላቸው መኪኖች፣ በራሳቸው መኪና ወዘተ ተይዘው፣ አይናቸው ተሸፍኖ ታግተው የተወሰዱ እነዚህ ሰዎች አንዳንዶቹ ገንዘብ ከፍለው ተለቀዋል። ከኮሚሽኑ ሪፖርት ላይ የአቶ አማረ ግዳፍን ታሪክ እንመልከት። አቶ አማረ በባጃጅ ሰዎችንና ዕቃዎችን በማመላለስ ኑሯቸውን የሚገፉ የአዲስ አበባ ነዋሪ ነበሩ። መጋቢት 11 2016 ግን ሲቪልና የመከላከያ ልብስ የለበሱ ወታደሮች ወሰን መስቀለኛ ተብሎ በሚጠራው ሰሜን ምስራቅ አዲስ አበባ ክፍል ከበቧቸው። ሰሌዳ ወደሌለው ተሽከርካሪም ላይ ጫኗቸው። ወዲያውኑ ፊትና አይናቸውን ሸፈኑት። ወደማያውቁት ቦታ ይዘዋቸው ሄዱ። 6 ወራትን ሙሉ ቤተሰቦቻቸውም ሆኑ እሳቸው ያሉበትን አያውቁም። በመጨረሻም ሪፖርቱ ላይ ግልጽ ባልተደረገ አኳኋን ተለቀዋል። አንድ ተጎጂ ደግሞ እንለቅሃለን ስላሉኝ መርማሪ የነበረው የሻለቃ ማዕረግ ያለው ሰው በመቶ ሺዎች የሚቆጠር ገንዘብ ከቤተሰብ የተቀበለ ብለዋል። አንድ የጄኔራል ማዕረግ እንዳላቸው የተገለጸ ሌላ ሰው ደግሞ በእገታ ላይ ከነበሩት ውስጥ በተመሳሳይ መንገድ ገንዘብ የከፈሉ ሰዎችን ቃል ከተቀበሉ በኋላ ከፋኖ ጋር ትብብር እንዳታደርጉ የሚል ማስጠንቀቂያ ሰጥተው ሲለቋቸው አስተውያለሁ ይላሉ። አቶ ሞላ የተባሉት ደግሞ ለኮሚሽኑ ያስረዱት ታሪክ የተፈጸመባቸው የካቲት 28 2016 ዓ.ም ነው። በዚያች ዕለት ከስራ ወጥተው ወደ መኖሪያ ቤታቸው እየነዱ ነበር። ቀኑ 8 ሰዓት ተኩል ገደማ ሆኗል። ሳር ቤት አደባባይ ሲደርሱ ግን በድንገት አንድ መኪና ገባና መንገዳቸውን ዘጋባቸው። አራት ጭንብል ያጠለቁ ሰዎችም ከመኪናው ላይ ወረዱና ወደ አቶ ሞላ ተራመዱ። ከመኪናቸውም እንዲወርዱ አዘዟቸው። አቶ ሞላ ታዘዙ። ወዲያውኑም ጭንብል ያጠለቁ ታጋቾች በመኪናቸው ይዘው ቄራ አካባቢ በሚገኘው የኦሮሚያ ቢሮ ውስጥ አስገቧቸው። እስከ 11 ሰዓት ድረስ ቆዩ። ከ11 ሰዓት በኋላ ደግሞ ከምሽቱ 1 ሰዓት ድረስ በቡልጋሪያ መስቀለኛ መንገድ ወደ ሜክሲኮ በሚወስደው ጎዳና ላይ መኪና ውስጥ አስቀምጠዋቸው ዋሉ። ከምሽቱ 1 ሰዓት ሲሆን ዓይንና ፊታቸውን ሸፍነው እስከ 15 ደቂቃ ይፈጃል ብለው በሚገምቱት ጉዞ የአዲስ አበባ ከተማ ውስጥ ወደማያውቁት ቦታ ወሰዷቸው። ከዚያም 2 በ2 ካሬ ሜትር የሆነ ወለሉን ውሃ በሞላው መስኮትና መብራት በሌለው ጨለማማ ክፍል ውስጥ አስገቧቸው። በቀን አንድ ጊዜ ሌሊት 7 ሰዓት ላይ ለመጸዳዳት ፊታቸውን በጭንብል እየተሸፈኑ እንዲወጡ ያደርጓቸዋል። በዚህ መልኩ ለ16 ቀናት ከቆዩ በኋላ መጋቢት 13 2016 አጋቾቻቸው ፊታቸውን ሸፍነው ፌዴራል ፖሊስ ወንጀል ምርመራ ቢሮ ግቢ ውስጥ ካደረሱ በኋላ ለቀቋቸው። ከባለቀይ ቦኔት ኮማንዶች እስከ ሲቪል ደህንነቶች ድረስ ያሉት የመንግስት የጸጥታ ተቋማት አንድን ሰው ለብቻው ካገቱ በኋላ ድብደባ፣ ማስራብና ማሰቃየት እንደሚፈጽሙበት፣ ለብቻቸው በቀዝቃዛ ቤት ውስጥ በጨለማማ ክፍል ውስጥ ማስረው ምግብና ውሃ ከልክለው ለወራት እንደሚያቆዩ አትቷል። ይህ መንግስታዊው የሰብአዊ መብቶች ኮሚሽን ሪፖርት ነው። ሪፖርቱ ዜጎች ታፍነው ተወስደው አካላዊ ድብደባና ስነ ልቦናዊ ጥቃት እንዲደርስባቸው መደረጉን፣ በሌላ ቋንቋ physical and psychological torture እንደተፈጸመባቸው በዝርዝር አትቷል። ይህንን ያለው ከጠቅላይ ሚኒስትሩ ቢሮ 4 ኪሎ ሜትር በማይረዝም ርቀት ላይ የተቀመጠው መንግስታዊው የሰብአዊ መብቶች ኮሚሽን ነው። ይህ መንግስታዊ ተቋም ለፓርላማቸው ጭምር ያቀረበውን ሪፖርት ነው እንግዲህ አብይ አንድም ሰው ላይ torture አልፈጸምንም በማለት የሚክዱት።
ሴቶች እኮ አሁን በወንድ የተደፈሩት፣ የእኛ ወታደሮች ግን በሳንጃ ተደፍረዋል።
ከሴት ተፈጥሬያለሁ፣ እናቴን እወዳለሁ፣ ሶስት ሴት ልጆች ወልጃለሁ፣ ሴት አግብቼ እኖራለሁ የሚሉት የአገሪቱ ጠቅላይ ሚኒስትር የሴቶችን መደፈር እንዲህ አድርገው ምክንያታዊ ሲያደርጉ ማየት በዚያ ሰሞን የተለመደ ነበር። የሕግ ሰዎች sexual torture በሚሉት ጥቃት ከአስገድዶ መድፈር እስከ መራቢያ አካልን ማቁሰል የሚደርሱ ጥቃቶች እንዲፈጸሙ በዚህ መጠን ፈቃድ የሰጡት አብይ በአማራና ኦሮሚያ ክልሎች እንዲሁም በሌሎች አካባቢዎች ያስደረጉትን ሳይጨምር በትግራይ ክልል ብቻ ከ100,000 በላይ እናቶች፣ እህቶች፣ አክስቶች፣ ሴቶች እንዲደፈሩ አድርገዋል። ይህ በምስሉ ላይ የሚታየው የዋሽንግተን ፖስት ዘገባ በክልሉ ከ100,000 በላይ ሴቶች ተደፍረው ለማህበራዊ መገለል፣ ለአእምሯዊ ህመምና ቀውስ መዳረጋቸውን ያትታል። ይህ አብይ አህመድ በኢትዮጵያ ሴቶች ላይ የፈጸሙት sexual torture ነው። እሳቸው የሚናገሩት እውነት ሆኖ ባያውቅም መላ ኢትዮጵያን torture እያደረጉ ባለበት በዚህ ወቅት አንድም ሰው torture አድርገን አናውቅም ብለው ሲናገሩ ድሮስ ምን እንዲሉ ነበር የተፈለገው የሚልን ጥያቄ ያጭራል። ከሰይጣን ቅድስናን የሚጠብቅ ከቶ እሱ ማን ነው? መልካሙን ሁሉ በመመኘት በዚሁ እንሰናበታለን።